አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ? ያው ካወቅኩት እኔ ከተጠቀምኩት እውቀት ለእናንተም ላካፍላችሁ ብዬ ነው። የእናንተን ሚስጥሮች ወይም መረጃዎች ለ scammer ኦች የሚልኩ አሁኑኑ መጥፋት ያለባቸው ከስልካችሁ ላይ ማለት ነው። ጎግል ገብታችሁ የምታስተካክሏቸው ነገራቶች አሉ። አንድ ሶስት ያክሉን ቶሎ ብዬ ላሳያችሁ ማለት ነው። በመጀመሪያ ደረጃ ወደ setting ትገቡና ከላይ የ setting ምልክታችሁን ትጠቀሙና እሷን ጠቅ በማድረግ ቀጥታ ወደ የት ትሄዳላችሁ? ጉግል። አሁን ይህን ጠቅ የማደርገውን ተመልከቱት። ይህን ስከፍት እንግዲህ Google service ወይም አገልግሎት የሚሰጥበት ቦታ ላይ ስንገባ ሁለት ነገራቶች ጎንና ጎን ተቀምጠዋል ማለት ነው። Recommended የሚልና all service የሚለው፣ እኛ all service የሚለውን እነካለን። በፍጥነት ለማሳየት ብዬ ነው። ምንድን ነው? ወደ ታች ወርዳለሁ። ወደ ታች ወርድና phone number sharing የሚል እቺን ነው። እቺን እነካታለሁ ማለት ነው። ስነካት ይኸው እንደምታዩት እቺ በርታ ከሆነ ምንድን ነው ለሶስተኛ ወገን እኛ ለሚከታተሉ app ኦች፣ ፈቃድ ለሰጠናቸው app ኦች ስልክ ቁጥሮቻችንን አሳልፎ ይሰጣሉ። ለምሳሌ delivery ምናምን ለሚያደርጉ እንትኖች ይሰጡንና የሀገር እንትኖች ይመጡብናል ስልኮቻችን ላይ ያለ ፈቃዳችን። እዚች ጋር በመፍቀዳችን ብቻ ነው። Phone number sharing ቢለውን እዚህ ጋር ያለውን ስልኮቻችሁ ላይ ያለውን ነገር ቶሎ ብላችሁ off አድርጉት። ወደ ኋላ እንመለስና ሁለተኛውን ላሳያችሁ። ሁለተኛው ደግሞ እዚሁ ጋር እንሄድና ሳንወጣ apps የሚል አለ እዚህ ጋር። ምናልባት search ላይ እዚህ ጋር የማታገኙት ከሆነ በ search ከላይ ካለችው እዚች ጋር search ላይ apps ብላችሁ መጻፍ ትችላላችሁ። Apps የሚለውን ይሄንን ፊት ለፊት ያለውን ስንነካው እንዲህ ይመጣልናል። እነዚህ ዝርዝር ነገሮች። ይሄ አይደለም ቁም ነገሩ። እዚህ ጋር በጎን ባለችው ሶስት ነጠብጣብ ጋር ጠቅ እናደርጋታለን። ከላይ ሶስት ነገሮች ተደርድረው ይመጣሉ። Permission manager፣ special access ምናምን የሚል። እኛ የምንፈልገው የመጀመሪያውን እሷን ጠቅ እናደርጋታለን። ስናደርግ ይሄው እንደምታዩት permission manager ማለት እነዚህ ነገራቶች ፈቃድ የሰጠናቸው scammer ኦች ቪዲዮዎቻችንን፣ ፎቶዎቻችንን እያንዳንዱን ነገር እንዲያዩ እንዲመለከቱ ፈቃድ የሰጠናቸው ነው። የእኛን ሚስጥራዊ ነገራቶች ማለት ነው። ስለዚህ እዚህ ላይ እነዚህ ነገሮች ለማስተካከልና የሰጠናቸው ፈቃድ ካለ ወይም ደግሞ አውቀንም ሳናቅ ያደረግነው ነገር ካለ ጉዳዩ ከገባን ማስተካከል ይኖርብናል። ለምሳሌ እዚህ ጋር contacts የሚለውን እሱን ልንካ። ስነካ ይኸውላችሁ እዚህ ጋር ምን ይመጣል? እነዚህ ነገሮች በራሴ contact ያደረግኳቸው ነገሮች ናቸው፣ ፈቃድ የሰጠኋቸው። ከዚህ በታች ያሉ እዚህ ጋር ደግሞ allow ብለን የፈቀድንለት ነገር አለ። ሁለት allow ብለን የፈቀድነው ነገር ይሄ እንዳለ ለ scammer ኦች ቪዲዮዎቻችንን ፎቶዎቻችንን እንዲቆጣጠሩ ፈቃድ የምንሰጥበት ነው። ለምሳሌ ኢንስታግራም፣ ቴሌግራም፣ ቲክቶክ፣ ዋትሳፕ መሰል ሜሴንጀር የግድ ፈቃድ መስጠት ስላለብን on አድርገናል፣ allow ብለናል። ነገር ግን ከላይ ካሉት ውስጥ እኛ የምናያቸው ዝርዝሮች ውስጥ የሆነ የማናውቀው app ካለ እሱን ቶሎ ማስወገድ አለብን፣ ፈቃዱን መንሳት አለብን። ከዚህ በታች የምታዩቸው ነገራቶች እነዚህ አሁን ፈቃድ ያልተሰጣቸው ነው፣ ፈቃዱ የተነሳላቸው እኔ አይቼ off ያደረግኳቸው ናቸው። እነዚህ ከዚህ በታች ማለት ነው። ለምሳሌ ከታች ያለውን ፈቃድ ልስጠው ልበላችሁ፣ ወደ ላይ እንዴት እንደሚያመጣው አገርኛ የሚለውን keyboard፣ ይሄ የአማርኛ keyboard ን እሱ ልንካውና በምታዩት መልኩ እንዲህ ይመጣል። Allow እና don't allow የሚል ማለት ነው። ስለዚህ ፈቃድ ልስጠው ብል የመጀመሪያውን ከታች የነበረውን ሰማያዊዋን ነጥብ ወደ ላይ ሳመጣት አሁን ፈቅጃለሁ ማለት ነው። በፍጥነት የት ጋር አገኘዋለሁ? ፈቃድ ከተሰጣቸው app ኦች መካከል ይሆናል። አያችሁ፣ እዚህ ጋር መጣ ማለት የእናንተ contact ለነዛ app ኦች permission ፈቅዳችኋል ማለት ነው። ስለዚህ የማታውቁት app ካለ ጉዳዩን እየተከታተለ በስልካችሁ አደጋ ላይ ልትወድቁ ስለምትችሉ ቶሎ ብላችሁ እንዲህ እያደረጋችሁ ፈቃዳቸውን መከልከል ትችላላችሁ፣ ማንሳት ትችላላችሁ ማለት ነው። ወደ ሶስተኛው ነገር ስመጣላችሁ ደግሞ እዚህ ጋር ያለውን setting ትነካላችሁ። ሶስት ነጠብጣቡን ትነካላችሁ። ከዛ በኋላ ወደ ታች setting ወደሚለው ትመጣላችሁ። Setting የሚለውን ከነካችሁ በኋላ እዚህ ጋር እንደምታዩት address and more የሚለውን እንነካለን።
አሁን እዚህ ጋር ይኸውላችሁ እንደምትመለከቱት ማለት ነው ከታች ስልክ ቁጥራችን ይቀመጣል። እነዚህ ደግሞ ኢሜይላችንን፣ ፎቶአችንን እንዲሁም ደግሞ ቁጥሮቻችንን፣ የስልክ ቁጥራችንን ለሶስተኛ ወገን፣ ለምሳሌ delivery ዎች ሊኖሩ ይችላሉ። Address ኣችንን ማግኘትም ለልፎ ይሰጥብንና አንዳንዴ በጣም ብዙ እንትኖች ይመጡብናል ስልኮቻችን ላይ ማለት ነው። ስለዚህ እዚህም ጋር ፈቃድ አውቃችሁ የሰጣችሁ ከሆነ ለመጠቀም ፈልጋችሁ ነው። ነገር ግን ሳታውቁ ፈቃድ የሰጣችሁ ወይም ደግሞ ሲመጣ በራሱ setting ኡ on ስለሚሆን ገብታችሁ ማጥፋት መቻል አለባችሁ። እናንተም እንትን ባትሰጡም በራሱ ጉግል እንደዛ ስላደረገው ያለ ፈቃዳችሁ እንዲህ አይነት ነገር እንዲመጣባችሁ ካልፈለጋችሁ ስልካችሁን ወደ ሌላ፣ አሁን በምታዩት መልኩ ቁጥሬን እያሳያችሁ አይደለም፣ ግን ከታች ቁጥሬ ይታያል። ነገር ግን ቁጥሬ መቀመጡ አይደለም ቁም ነገሩ ለኔ፣ ነገር ግን ለሌሎች አካላቶች፣ ለሶስተኛ ወገን ቁጥሬም ኢሜይሌም መሰል ነገራቶች ፎቶዎችም ቪዲዮዎችም መታየት እንዲችሉ ፈቃድ የሰጠሁበትን እንትን እንዲህ በማድረግ ጠቅ በማድረግ ማጥፋት መቻል አለብኝ። እነዚህ ሶስት ነገሮች ከስልካችሁ ላይ setting በመግባት ማስወገድ መቻል አለባችሁ፣ ማጥፋት መቻል አለባችሁ።